አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁም እንደምታውቁት ዩቲዩብ አዲስ ሕግ አውጥቷል። ለሁላችንም በኢሜይላችን የላከልን መልእክት አለ። መልእክቱ ምንድን ነው? ሁላችንም ከዩናይትድ ስቴትስ ውጭ ያለን ዩቲዩበሮች የምንሞላው ፎርም አለ። ያንን ፎርም ካልሞላን ደግሞ 24% ከምንሰራው ላይ እንደሚቆርጥብን ነው መልእክቱ ማለት ነው ባጭሩ። እና ይህን tax መሙላት በጣም አስፈላጊ ነገር ነው ማለት ነው። Text ኡ ለራሱ important ብሎ ነው የመጣው እና ግዴታ መሙላት አለብን። 24% ከምንሰራው ላይ ተቆረጠ ማለት በጣም ከባድ ነገር ነው። ስለዚህ እንዴት መሙላት እንችላለን tax form ኡን የሚለውን ለማሳየት ሞክራለሁ። ተከታተሉኝ ማለት ነው። Google AdSense ውስጥ ነው የምንገባው። ከፈለጋችሁ በጎግል ከፈለጋችሁ በ Chrome መግባት ትችላላችሁ፣ እናንተ በፈለጋችሁት። እኔ በጎግል ነው እየገባው ያለሁት። AdSense login ብለን እዚህ ጋር search ስናደርግ ይመጣልናል። እዚህ ጋር ይሄ ማለት ነው። አሁን መጥቶልናል። እዚህ ጋር ስልካችንን ወደ desktop site እንቀይረዋለን ለመስራት እንዲመቸን ማለት ነው። አሁን እዚህ ጋር payment ሶስት ሰረዞች አሉ። እነሱን okay ብለን payment ላይ መግባት እንችላለን። ግን ሳንገባም እዚሁ ራሱ የጻፈልን መልእክት ስላለ በዚህ ጋር manage tax info የሚለውን ይሄንን ማለት ነው okay ብለን መግባት እንችላለን ማለት ነው ቀጥታ። በዚህ መልኩ ያመጣልናል። እዚህ ጋር add tax info የሚል ነገር ይመጣልናል። ይሄ ማለት ነው። ስለዚህ add tax info የሚለውን okay ብለን እንገባለን። Add tax info የሚለውን okay ብለን ስንገባ በዚህ መልኩ ይመጣልናል። United States tax info, what type of account is ብሎ የእንትን ስሙ የሞላችሁት AdSense ላይ የሞላችሁት ስም ነው። መጀመሪያ ላይ ያለችውን click እናደርጋለን ማለት ነው። ከዛ next እንላለን። ሁለተኛ step ይመጣልናል። Are you a citizen or resident of the United States የሚል ይመጣልናል። ይህንንም citizen ኣችን United States አይደለም no እንላለን ማለት ነው። ከዛ next, select W-8 tax form type የሚል ይመጣልናል። ይህ ደግሞ የመጀመሪያዋን click አድርገን start W-8 ምናምን የሚለውን ይሄንን ሰማያዊ color okay እንለዋለን ማለት ነው። የ data ችግር አለብኝ፣ ያው ቻሉት፣ ይቅርታ ጠይቃለሁ። Okay፣ አሁን በዚህ መልኩ ይመጣልናል። አሁን ምንድን ነው ማድረግ ያለብን? እዚህ ጋር name አለ፣ የሞላ ነው name AdSense ስንሞላ። ሁለተኛ ላይ ይህንን ምንም መሙላት አይጠበቅብንም። እዚህ ጋር country of citizenship የሚለውን ይህን መሙላት ግድ ይለናል። ግን ስንሞላ AdSense ስንሞላ የሞላነውን ሀገር ነው መሙላት ያለብን ማለት ነው። ኢትዮጵያም ከሆናችሁ ኢትዮጵያ፣ እዚህ ጋር የሆነች ቀስት ነገር አለች። ቀስቷን okay ስንል የሀገር ዝርዝሮች ይመጡልናል። ሁላችንም የየራሳችንን ሀገር እንመርጣለን ማለት ነው።
ሀገራችንን ከሞላን በኋላ foreign ምናምን የሚሉ እዚህ ጋር ሁለት ባዶ ቦታዎች አሉ። ምንም መሙላት አይጠበቅብንም፣ ለእኛ አያስፈልጉም። Next እንላለን ማለት ነው። አሁን እዚህ ጋር ሳውዲ አረቢያን ሞልተናል። የእንትና እኔ የሞላሁት የራሴን ነው፣ እናንተም የራሳችሁን ነው የምትሞሉት ማለት ነው። እና እዚህ ጋር address line 1፣ address line 2፣ city፣ postal code የሚል ነገር ይጠይቀናል። ያ ማለት AdSense ላይ የሞላነውን ነገር ነው የምንሞላው። ምንም ነገር መሳሳት የለብንም። AdSense line 1 ላይ Okay፣ እንደዚህ የመጣው እኔ ሞልቼ ስለነበር ነው። ከአሁን በፊት okay ስለው እንዳለ የነበረው መረጃ መጣ ማለት ነው። ስለዚህ address line 1 ላይ ከተማችሁን ሀገራችሁን ትሞላላችሁ ማለት ነው። Address line 2 ላይ ደግሞ ፖስታ address ኣችሁን፣ city የሚለው ላይ የከተማችሁን፣ postal code የሚለው ደግሞ የፖስታ ኮዳችሁን፣ ከዛ እዚህ ጋር እችን click ታደርጋላችሁ። ከዛ next፣ እዚህ ጋር next የምትል ነገር ትመጣለች። Next ትላላችሁ። ከዛ እዚህ ጋር ሁለት ምርጫዎች yes or no የሚላሉ፣ no የምትለውን click ካደረጋችሁ በኋላ እዚህ ጋር next። Okay፣ እዚህ ጋር የሆነች box ትመጣለች። እሷን click ታደርጉና አሁንም next። አሁንም next ስንል በዚህ መልኩ ይመጣልናል። Full legal name እንትን ላይ AdSense ስትሞሉ የሞላችሁትን ስም ትሞላላችሁ ማለት ነው። ስማችሁን ከሞላችሁ በኋላ እዚህ ጋር yes or no የሚል ነገር አለ። Yes የምትለውን የመጀመሪያዋን click ታደርጋላችሁ። ከዛ next። አሁንም next ስትሉ በዚህ መልኩ yes or no እንድትሉ የሚያዛችሁ ነገር ይመጣል። No የሚለውን click ታደርጋላችሁ። No የሚለውን click ስታደርጉ የሆነች box ትመጣለች። እሷንም click ታደርጋላችሁ። ከዛ ከታች ደግሞ I am providing ምናምን tax info የሚለውን እዚህ ጋር እችን click ታደርጋላችሁ። ከዛ submit፣ መጨረሻ ላይ ጨረስን ማለት ነው። Submit ካላችሁ በኋላ፣ sorry፣ እዚህ ጋር ሳጥን click ማድረግ አለብን። ከዛ submit ትላላችሁ ማለት ነው። ከዛ submit ካልን በኋላ ወደዚህ ይመልሰናል። አሁን እዚህ ጋር approve እያለ ነው። ሞልቻለሁ፣ ጨርሻለሁ ማለት ነው። እናንተም በዚህ መልኩ የራሳችሁን ትሞላላችሁ ማለት ነው።
እና approve አድርጎኛል ማለት ነው። እስኪ ደግሞ ኢሜይላችን ውስጥ ገብተን check እናድርግ። አሁን ነው የሞላሁት ይህን ቪዲዮ እየሰራሁላችሁ። ስለዚህ Google payment your tax information has been approved ብሎኛል፣ ተቀብሎ።